መሆን የተሰጠን ማዕረግ ሳይሆን ተንከባክበን ልናቆየው የሚገባን ነገር ነው። የፍቅር ጥያቄ መጠየቅ የጀመርኩኝ ከአራተኛ ክፍል ተማሪ ጀምሬ ነው። ሴት መሆኔ ብቻ እንድታይ የሚያደርገኝ ከሆነ በቃ ምንም ጥረት አይጠበቅብኝም። የሆነ ያደረኩት ነገር አልነበረም። በቃ ሴት ስለነበርኩኝ ብቻ ነው። አዋቂ ወደ መሆን ስገባ እንግዳ የሆኑ ስሜቶች ይሰሙኝ ነበረ። ከምንም በላይ ግን አዋቂ ስለመሆን ለምንድን ነው አዋቂ የሆኑ ሰዎች ይህን ያልነገሩኝ? ምናልባትም ከባድ ሊሆን እንደሚችል ቀድሞ ያልነገሩኝ፣ ምናልባትም ቢነግሩኝ ኖሮ ህይወት አሁን ካለችበት የተሻለ ቀላል ይሆን ነበር ብዬ አስባለሁ። ታዲያ በዚህ ተነስቼ ነበር የ YouTube channel መክፈት ያሰብኩትኝ፣ አዋቂ ስለመሆን ማንም ያልነገረኝን ለሰዎች ለማካፈል እና የሚመጣውን አብሮ ለመወጣት። ስለዚህ ከዚህ በኋላ በማቀርብላችሁ የ YouTube ቪዲዮ series ላይ አዋቂ ስለመሆን ማንም ያልነገረኝን ነገር እነግራችኋለሁ። እንኳን ደህና መጣችሁ። የፍቅር ጥያቄ መጠየቅ የጀመርኩትኝ I think ከአራተኛ ክፍል ተማሪ ጀምሬ ነው። ደብዳቤ ምናምን መላክ የጀመረልኝ ማለት ነው። እና ከዛ በኋላም ብዙ እንደዚህ አይነት በቃ ሴት ስንሆን በተለይ ደግሞ እዛ age ላይ I think attention ኖች የሚመጡበት ጊዜ ነው። ሰው በተለይ ደግሞ እያደግን ከዛ ደግሞ ሰባተኛ ክፍል፣ ስምንተኛ ክፍል፣ ዘጠነኛ ክፍል ስንደርስ በጣም እይታዎች ይበዛሉ። ሰው attention ለእኛ መስጠት ይጀምራል። የዛን ሰዓት ምንም ጥሪ አልነበረም ያ ነገር የመጣ ወደ እኔ ማለት ነው። የሆነ ያደረኩት ነገር አልነበረም። በቃ ሴት ስለነበርኩኝ ብቻ ነው ያ አይነት ነገር ወደ እኔ መጥቶ የነበረው። ብዙ attention፣ ብዙ መታየት፣ ብዙ መፈለግ ማለት ነው። ሴት መሆኔ ብቻ እንድታይ የሚያደርገኝ ከሆነ በቃ ምንም ጥረት አይጠበቅብኝም ወደሚል አይነት አስተሳሰብ ገባሁኝ ማለት ነው። እያደግኩ በሄድኩም ቁጥር still ሴት ነኝ፣ ሴት መሆኔ አይቀየርም። ስለዚህ ማንነቴን፣ ስለ ራሴ የሚሰማኝ ስሜትን፣ ዓለም ላይ ያሉ መለኪያዎቼ በሙሉ ወደዛ ተቀየሩ። ከሰዎች በማገኘው ነገር ሆነ ማለት ነው። እና በዛ ሰዓት ላይ የምር ሴት ለመሆን የሆነ የሚያስፈልግ ስራ እንደነበረ አልገባኝም ነበረ። በየሰዓቱ የሚመጡ አዳዲስ እድገቶች ይኖራሉ። አዳዲስ ለምሳሌ የሰውነት ለውጦች ይኖራሉ። ስሜታችን ይለዋወጣል በእድሜያችን ከፍ ባለ ቁጥር በየሰዓቱ ማለት ነው። እና እነዛን የሚመጡ ነገሮችን ራሱ እንዴት ማስተናገድ እንዳለብኝ። ስለዚህ ከዚህ በፊት በምሰራቸው የተለያዩ ቪዲዮዎችም ላይ እንደምጠቅሰው ከሆነ አለማወቅ የሆነ ወደ ማወቅ ስንመጣ ነው ነገሮችን ለመቀየርም አሃ ብለንም ለመረዳት የምንችለው። እና ይሄኛውንም ነገር በተለያየ አይነት መንገድ ፊልሞችን በማየት፣ spiritual teaching ኦች አሉ። ከዛ ደግሞ መጽሐፍቶች፣ እንደዚሁም ደግሞ አጠገብ ያሉ ሰዎችን ስመለከት ሴት መሆን ለካ ይሄ ምርጫ ነው። በየቀኑ ራሳችን ላይ የምንሰራው ነገር ነው። ሲሰጠን ተፈጥሮ የተሰጠን ነገር አለ ሴት ለመባላችን። ከዛ ደግሞ የምንመርጠው ነገር አለ። ለምሳሌ ህይወት ላይ ያለኝ interest ይኖራል። የሚያስደስተኝ ነገር፣ የሚያስከፋኝ ነገር፣ የማልደራደርበት ነገር። እነዚህ ነገሮች በሙሉ በየሰዓቱ እየገነባኋቸው ራሴ ድንበሬን እያስከበርኩ የምሄድባቸው ነገሮች ናቸው ማለት ነው። ከተለያዩ ምንጮች እንዳየሁትኝ ሴት መሆኔ ሳድግ ያልተነገሩ ሊሆኑ ይችላሉ፣ ወይም ደግሞ ሳድግ እኔ ምንም awareness ኡ ያልነበሩ ነገሮች፣ ነገር ግን የምወደውን ማወቅ፣ የምጠላውን ማወቅ፣ ከዛ ደግሞ በህይወት ምንድነው ዋና እሴት ብዬ የማስበው ነገር፣ ለምንስ ነው እያንዳንዱ ነገር የማደርገው የሚለውን reason ማወቅ። አሁን ለምሳሌ ይሄ passion purpose ሲባል ሰው እንደየሰውነቱ የተለያየ አይነት purpose ይኖረዋል አይደለ? ይሄ ሴት ለመሆን ወይም ወንድ ለመሆን ብቻ ሳይሆን እንደ ሰውም የግድ እነዚህ አይነት ነገሮች ያስፈልጉናል። ግን specifically ደግሞ ወደ ሴት ስንመጣ የሆነን ነገር pick ማድረግ ነው፣ የምርጫ ጉዳይ ነው። የትኛውን ነው መርጠው የትኛውን ነው ማነሳው የሚለውን ነገር በጣም conscious ሆነን መወሰን ያሉብን ውሳኔዎች እንደነበሩና ስለተሰጡኝ ብቻ ልለብሳቸው ወይም ደግሞ okay this is የኔ responsibility ነው ወይም ደግሞ this is me የሚለውን ነገር accept ከማድረግ ባለፈ የሚመጡትን ነገሮች በሙሉ መመርመርና የትኛው ነው እውነት ከመጣሁበት culture፣ spiritual ወይም ደግሞ religion ሊሆን ይችላል፣ ከነሰሱ ነገር አንጻር የትኛው ነው እንደ ሴት ልቀበለው የሚገባ ማንነት የሚለውን ነገር መስራት ራሱን የቻለ አንድ ስራ መሆኑን ነው የተረዳሁት። ከዛ ባለፈ ደግሞ ቅድም እንዳልኳችሁ የሆነ ሰዓት ላይ ሲመጣ የነበረ የሰውነት ለውጥ ሊኖር ይችላል፣ የሚሰሙን ስሜቶች መቀያየር ይኖራል። እሱን እንዴት አድርጌ ነው መቀበል ያለብኝ የሚለውን ነገር ተረጋግቶ ማሰብ መቻልም እንደሆነ ሴትነት። ከዛ ባለፈ በጣም ጠንካራ መሆንን እንፈልጋለን፣ ግን soft ሆኖ ጠንካራ መሆን መቻል እንደ ሴት እንዴት ነው እሱን ማድረግ ያለብኝ የሚሉት ነገሮች እያንዳንዳቸው ስራ የሚያስፈልጋቸው ስራዎች እንደሆኑ ነው የገባኝ። ሴት መሆን ማለት ውጫዊ የሆነ ማረጋገጫን መፈለግ ብቻ ሳይሆን ግን ከውስጥ ምንድን ነው የሚሰማኝ፣ እኔ ስለ ራሴ ያለኝ ስሜት ምንድን ነው የሚለውን ነገር ራሳችን ዋጋችንን ልናወጣለት የሚገባ ነገር መሆኑን እንጂ የሆነ ሰዓት ላይ በጣም attention ስላለ ተፈላጊ ስለሆንን okay በቃ እኔ ብለን የምንቀመጥበት ሳይሆን፣ ሰዎች በሚሰጡን ቦታ ሳይሆን ወይም ደግሞ የሆነ ሰዓት ላይ ስለነበረን መፈለግ ብለን ሳይሆን ዋጋችንን የምናወጣው ራሳችን ስለ ራሳችን በሚሰማን ስሜት፣ ስለመጣንበት፣ በየቀኑ ስለምናደርጋት እያንዳንዱ action ራሳችን የሚሰማን ስሜት በዛ መለካት እንዳለብን እንጂ ውጫዊ የሆኑ ነገሮችን በመስማት ከሆነ፣ ታውቁታላችሁ፣ በየቀኑ የተለያየ አይነት positive negative የሚሆኑ ነገሮች እንሰማለን ከሰዎች። እና እነዛን ነገሮች በሙሉ እየተቀበልን ሴት መሆኔ ላይ add የማደርገው ከሆነና የሴት value ዬን በዛ ምለካው ከሆነ በጣም emotional እንትን ውስጥ ነው፣ በቃ ከፍ ዝቅ ማለት ውስጥ ነው ልኖር የምችለው። ከዛም ደግሞ define የተደረገ የራሴ የሆነ ማንነት አይኖረኝም ማለት ነው። So ሴት መሆን የተሰጠን ማዕረግ ሳይሆን ተንከባክበን ልናቆየው የሚገባን ነገር ነው። እናንተም በዚህ ስሜት ውስጥ ከሆናችሁ ምናልባት የሆነ ሰዓት ላይ በጣም ስለ ራሳችሁ የሚሰማችሁ ስሜት ነበረ። ከዛ ደግሞ አሁን ላይ literally ሰውነታችሁ እንዴት control ማድረግ እንዳለባችሁ ከመጣባችሁ እድገት የተነሳ ማለት ነው። እና የተለያዩ ለውጦች ይኖራሉ ሴት ስንሆን በየእድሜዎቻችን የምናያቸው። እና እነሱን አይነት ነገር control ማድረግ ካቃታችሁ፣ እንደዚሁም ደግሞ ዋጋችሁን እየለካችሁ ያላችሁት በውጭ በሚመጣላችሁ ነገር ሆኖ ውስጣችሁ በጣም ትልቅ መጠላት ውስጥ ካለ፣ የትኛው ነው ትክክል የትኛው ነው ልክ የሚል አይነት ስሜት ውስጥ ከሆናችሁ ይህ ቪዲዮ በደንብ support ያደርጋችኋል ብዬ አስባለሁኝ። በመጀመሪያ ራሳችሁን ጠይቁ። እሴቶቼ ምን ምንድን ናቸው? እንደ value ብለን የምንይዛቸው ሴት እንደመሆኔ ምንድን ነው የምወደው? በህይወት መመሪያዬ ምንድን ነው? ለራሴ ዋጋ የምሰጠው ከምን አንጻር ነው? ከሰዎች ከሰጡኝ ነገር አንጻር ተነስቼ ነው ወይስ ትናንት ከነበረኝ ነገር ነው ወይስ ከየቱ ነው የሚለውን ነገር ለይቶ ማወቅ። እኔ ነኝ እኔ ነኝ ብላችሁ የመጣው ይሄ ምልከታችሁ ራሱ ከየት ነው የመጣው? እናንተ ራሳችሁ ናችሁ የሰራችሁት ወይስ ከመጽሐፍቶች ነው ያገኛችሁት? ከቤተሰብ ነው ያገኛችሁት? ከመጽሐፍ ቅዱስ ነው ያገኛችሁት? እነሱ በደንብ መመርመር፣ መመልከት። ከዛ ደግሞ መሆን ስለምትፈልጉት ሴት ማሰብ። ምን አይነት ሴት ነው መሆን የምፈልገው እና አሁን የሆንኩት ምን አይነቷን ሴት ነው? So እንዴት ነው በሁለቱ ሴቶች መካከል ያለውን gap ልሞላ የምችለው? ከዛ ደግሞ አርአያ የምትሉት ሴት፣ ወይ እሷ እኮ ሴት ናት የሚባሉ ሴቶች አሉ አይደለ? መጽሐፍ ቅዱስም ላይ ይሆናል፣ እንደዚሁም ደግሞ ዓለም ላይ የምናውቃቸው ሴቶች። So እነሱ ምን አይነት እሴቶች አሏቸው፣ ከኛ ጋር እንዴት ነው ከኔ ጋር ሊጣጣሙ የሚችሉት የሚለውን ነገር በደንብ መመልከት እና አንድ አርአያ ይዞ በሱ መልኩ shape ለማድረግ መሞከር፣ Bible ን በጣም ማንበብ፣ spiritual የሆኑ ነገሮችን፣ ምክንያቱም ተፈጥሯችን ስሪታችን ስለሆነ እንዴት ነው በስሪታችን መሰረት መሄድ ያለብን የሚለውን ነገር በደንብ ስለሚያሳየን እዛ ላይ በደንብ ትኩረት እያደረግን በሄደን ቁጥር ከራሳችን ጋር እንስማማና ከውስጣችን ጋር ከውጭ ያለውን እይታ ሳይሆን የምንመለከተው በውስጥ እኛ ስለምናስበው ነገር ነው ዋጋችንን የምንለካው። So አዋቂ ስለመሆን ማንም ያልነገረኝን ነገር የማጋራበት ቪዲዮ ይሄን ይመስላል። ከጠቀማችሁ፣ ራሳችሁን ካገኛችሁበት like፣ share፣ subscribe ማድረግ እንዳትረሱ። በቀጣይ ደግሞ አሁን እያገለገልኩ ያለሁት ምን አይነት አገልግሎት ነው በሚባለው ነገር ግራ የተጋባችሁ ከሆነ፣ ለምሳሌ ልጅ ሆናችሁ እንደ እናት እያገለገላችሁ ከሆነ ወይም ደግሞ እንደዛ act እያደረጋችሁ ካላችሁ፣ ገና talking stage ላይ ካላችሁት ሰው ጋር እንደ ፍቅረኛ እያገለገላችሁ ካላችሁ፣ ከዛ በተጨማሪ ደግሞ ገና ፍቅረኛችሁ ለሆነ ሰው እንደ ሚስት እያገለገላችሁ ላላችሁ ሰዎች የሚሆን ቪዲዮ አለኝ። So እዛ ቪዲዮ ላይ እንገናኝ።